ሸሽተው ወደ መድየን ወደምትባል ሀገር ሄደው ነበር። ከዛ 10 ዓመት ይቆዩ 8 ዓመት አልታወቀም። የትኛውን ዓመት ነው የቆዩት ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቃቸው። ምን ሆነ? ነቢዩላህ ሙሳ ከፊርዓውን ሸሽተው ወደ ነቢዩላህ ሹዓይብ እንደሄዱ ከሹዓይብ ጋር ተገናኙ። የእሳቸውም ልጅ يا أبت استأجره፣ አባቴ ቅጠርልን፣ ከብቶቻችን የሚጠብቅ ውሃ የሚያጠጣቸው ስትል ሊቀጥሩት ተስማሙ። በል እንግዳ አንዷን ልጅን አጋባሃለሁ፣ እኔን 8 ዓመት ታገለግለኛለህ። فإن أتممت عشرا፣ 10 ዓመት ከሞላው فمن عندك፣ ይህ ለአንተ ምርጫ የተተው ነው አሉት። ነቢ ሙሳም ስምምነቱ ሲጨርስ ምን አለ? ذلك بيني وبينك أيما الأجلين قضيتها فلا عدوان علي፣ እኔ እመርጣለሁ ብለው ስምምነቱ በዚህ አለቀ። 8 ነው 10 ስንት እንደሞሉ ቁርአን ላይ አልተጠቀሰም። ነቢዩ መጡ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? أنظرني حتى أسأل جبريل፣ ጅብሪል ይምጣ እስክጠይቀው ድረስ አቆየኛ አሉት። ጅብሪል መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁት። يا جبريل፣ ሙሳ ስንት ዓመት ነው የቆየ መድየን ሄዶ አሉት። فقال جبريل عليه السلام፣ ጅብሪል ምን አለ? يا محمد أنظرني حتى أسأل العليم الخبير፣ ታላቁን የዕልም ባለቤት አላህን እስክጠይቀው ጠብቀኛ አለ ጅብሪል። አላህን ጠይቆ መጣና ለነቢዩ ሰጣቸው። ነቢዩላህ ሙሳ የቆዩት 10 ዓመት ነው የሞሉት ሚል መልስ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም አየህ የማያውቁትን ነገር ወሕይ እስኪወርድላቸው እንኳ ይጠብቁ ነበር። የእሳቸውንም ደረሳ አቡበክር ስዲቅ ረዲየላሁ አንሁንም ብናይ ይህን ፈለግ የተከተለ ነበር። ምን ይላሉ ሰይድና አቡበክር ስዲቅ? أي سماء تظلني፣ የትኛው ሰማይ ነው የምታጠለኝ? وأي أرض تقلني፣ የትኛው መሬት ነው የምትሸከመኝ? إذا أنا قلت في كتاب الله بغير علم፣ እኔ ማላቀውን የአላህ ኪታብ ላይ ማላቀውን ከተናገርኩ መሬት ትውጠኛል፣ በየትኛው ሰማይ ነው የሚያጠለኝ ይሉ ነበር። ሰይድና ዑመር፣ ዑመሩል ፋሩቅ፣ አንድ መስአላ ሲቀርብላቸው አንድ ጥያቄ መልሱን ለመመለስ ካላቸው ፍርሃት የተነሳ አህለ በድርን፣ በድር የተሳተፉ ትላልቅ ሰሓባዎችን ለዚህ ጉዳይ ይሰበስቡ ነበር። የእሳቸውንም ልጅ አብዱላህ ብን ዑመርን ብናይ የአባቱ ፈለግ የተከተለ ነበር። فسأله أعرابي عن مسألة፣ አንድ አዕራቢ አንድ ገጠር የመጣና አብዱላህ ብን ዑመርን ጥያቄ ጠየቃቸው። فقال ابن عمر لا أدري፣ እኔ አላቅም አሉት። فقال أنت لا تدري፣ አንተ የነቢዩ ታላቁ ሰሓባ የዑመር ብኑ ልኸጣብ ልጅ ሆነ አላቅም ትላለህ አለው። فقال نعم اذهب إلى العلماء فاسألهم፣ ዑለማዎችን ሂድና ጠይቅ፣ እኔ አላቅም። እሳቸውንም ያህል ዓሊም እኮ የለም፣ ሂድና ጠይቃቸው፣ እኔ አላቅም። فلما أدبر الرجل قبل يده وقال፣ ከዛም ይሄ ሰው ዞር ብሎ ሲሄድ አብዱላህ ብን ዑመር እጃቸውን ሳም አደረጉና ምን አሉ? نعم ما قاله أبو عبد الرحمن፣ አብዱላህ ብን ዑመር ያለው ነገር ምን ያምር። فسئل عما لا يدري فقال لا أدري፣ የማያውቀውን ነገር ተጠየቀ አላቅም አለ። ምን የሚያምር ንግግር ተናገረ። أرأيتم التقوى عندهم፣ ፈትዋ ላይ መቻኮል የለብንም። ያለፉ አኢማዎችንም ብናይ ይህን ፈለግ ተከትለዋል። وسئل الشعبي عن مسألة፣ ሻዕቢ ታላቁ ዓሊም ኢማሙ ሻዕቢ ጥያቄ ተጠየቀ። فقال لا أدري፣ አላቅም አሉ ትልቁ ኢማም። فقيل له ألا تستحي፣ ትንሽ ይሉንታ የለም አንተም ያህል ዓሊም تقول لا أدري وأنت فقيه العراق፣ የዒራቅ አገር ዋና ፈቂህ ሆነህ እንዲህ ትላለህ? فقال لكن الملائكة لم تستح حين قالوا፣ መላኢኮች ግና ሀያ አላዛቸውም እንዲህ ብለው ለአላህ ሲመልሱ። አላህ ቀረበና ጥያቄ ጠየቃቸው። ምን አሉ? سبحانك፣ ጥራት ይገባ ጌታችን፣ لا علم لنا إلا ما علمتنا፣ አንተ ካሳወቅከን ውጭ መች እውቀት አለንና አናቅም ብለው መለሱ። እነሱም ሀያ አደረጉ፣ እንኳን እኔ ብለው መለሱለት። أرأيتم التقوى عندهم። ኢማሙ ማሊክ ኢማሙ دار الهجرة ይህን ፈለግ የተከተሉ ነበር። ኢማም ሻፊዒ ሲናገሩ ይላሉ፣ አንዴ አንድ ገጠሬ የአካባቢው ሰዎች ስንቁን ፈረሱን ሁሉን ቻሉትና ጥያቄ 42 ጥያቄ እንዲጠይቅ ላኩት። ይህን ሰው ኢማሙ ማሊክ ጋር ቆመና ምን አላችሁ? ያ ኢማም፣ የአገሬ ሰው ነው፣ የእርስዎን ፈትዋ እየጠበቀ ልኮኛል ብሎ ጥያቄውን አቀረበ። 41 ጥያቄ ጠይቃቸው ከዚህ ውስጥ 32ቱን لا أدري አላቅም አሉት። ሱብሓነላህ። እኛ አፋውን لا أدري የሚባል ቀርቷል። ስለዚህ ምን ያስፈልገናል? ፈትዋ ላይ ተወሩዕ፣ አላህን መጠንቀቅ አለብን።
አሁን የሚያሳዝነው ፈትዋ ትርፍ የስራ መድረክ ሆኗል። አንድ ሰው መኪናው ተበላሽቶበት ብትጠይቀው መካኒክ ጋር ውሰደው ይልሃል። ካመመው ዶክተር ጋር ውሰዱኝ ይላል። መፍትሄ የሚሰጠው አዋቂ ይፈልጋል። የዲን ጉዳይ ላይ ግን እሱ ነው ፈትዋ የሚሰጠው። ይህ ይበቃል፣ ይህ አይበቃም። የትርፍ የስራ መድረክ አድርገነዋል። ዓሊሞች አሉ። فاسألوا أهل الذكر إن كنتم لا تعلمون። ወደ እነሱ መምጣት አለብን። አንድ የሚገርም ታሪክ ልንገራችሁ። إن رجلا كان يفتي كل سائل دون توقف። አንድ ሰው ነበረ። አንዴ ይህ ሰው ምንም ጥያቄ አይጠየቅም፣ አላቅም ብሎ አያውቅም። ሁሉም ከዛ ጓደኞቹ ትንሽ ዕልም ነው እኮ ያለው፣ ምን አሉ? ይህ ሰው በነቢዩ ዲን ላይ እየዋሸ ነው። ስለዚህ እስኪ እንፈትነው አሉና ተመካክረው አንዲት ቃል ፈጠሩ፣ ገጣጠሟት። ይቺ ቃል ምንድናት? ኺንፊሻር የምትል ናት። ኺንፊሻር ደግሞ ገጣጥመዋት ነው። ከዛ መጡና فقالوا يا شيخ ما هو الخنفشار፣ ኺንፊሻር ምንድን ነው አሉት። አዲስ ቃል ነው ፈጥረው የሰጡት። ይህ ሰው ግን አላቅም ስለማያቅ ምን አላቸው? الخنفشار نبت طيب الرائحة تنبت بأطراف اليمن አለ። ኺንፊሻር እኮ የምትባል የቅጠል አይነት ናት፣ የምትበቅለው في أطراف اليمن፣ የመን ዳርቻ ላይ ሂደው እንዳያዩት እኮ ነው የምትበቅል ቅጠል ናት ኺንፊሻር የምትባል። إذا أكلته الإبل عقد لبنها፣ ግመል ከበላቻት ይችን ቅጠል ወተቷ ይደርቃል። كما قال شاعر اليماني፣ የየመናዊውም ገጣሚ እንዲህ ሲል ተናግሯል። ስለዚህ ቅጠል አለ፣ لقد عقد محبتكم فؤادي كما عقد الحالب الخنفشار። የአንቺ ፍቅር እኮ ልቤን ድርቅ አርጎ ተቆጣጠረው፣ ልክ ኽንፊሻር የሚባለውን ቅጠል በልታ ግመሏ ወተቷ እንደደረቀዋል። ሱብሓነላህ፣ አዲስ ቃል እኮ ቀድሞ የሰጡት። አላቅም ግን አያቅም። ከዛ ምን አለ? قال قال ኢማም አሕመድ፣ قال الصحابة እያለ ደሊል ከሰለፎች ማምጣት ጀመረና ከዛ ምን አለ? قال رسول الله صلى الله عليه وسلم አለ። የአላህ መልእክተኛ ስለ ኺንፊሻር እንዲህ ብለዋል አለ። ዝም ብሎ እኮ ነው የሚናገረው። ከዛ ምን ሰዎች ተቆጡና اسكت يا كذاب፣ አንተ ውሸታም ዝም በል፣ لقد كذبت على هؤلاء فلا تكذب على رسول الله صلى الله عليه وسلم፣ በእነዚህ ሁላ ዋሽተሃል፣ በነቢዩ ላይ ስትዋሽ አናይህም፣ ዝም በል አሉት። እንዲህ አይነት ታሪክ ተከስቷል። እኔ የምምለው የ2002 ኺንፊሻሪዮች ስርዓትን አዝ ነው ምለው። አሁን በጣም ይገርምሃል። ገና ሪያድ ሳሊሒን ብሉጉል መራም ያልቀራ ወጣት ፈትዋ ሲሰጥ ታየዋለህ። طالب العلم ምንድን ነው? ዑለሞችን ጠይቆ ይህን ስነ ምግባር እኛ መላበስ አለብን። ምን ይላሉ ዑለማዎቹ? አንድን ሰው የሆነ መንገድ ጠቆመ ብሎ ጠቁመ ብታሳስተው ከዳኸው ይባላል። ኤምባሲ የት ነው አለ፣ ጠቆምከው፣ ግን የመራው ሌላ ቦታ ነው። ከዳኸው ይባላል። የጀነትን መንገድ ብታሳስተው እሳ ይህ ደግሞ ትልቅ ወንጀል ነው። ይህንም አያይዘው ምን ይላሉ እብኑ አባስ? يا أيها الناس፣ እናንተ ሰዎች ሆይ፣ من سئل عن علم يعلمه فليقل به፣ የሚያውቀው እውቀት ከተጠየቀ ይመልስ። ومن لم يكن عنده علم፣ እውቀት ግን ከሌለው فليقل الله أعلم፣ አላህ ይወቅ ብሎ ይመልስ። فإن من العلم أن يقول لما لا يعلم الله أعلم። ከዕልም እኮ ይቆጠራል ለማያውቀው አላቅም ማለት። እዚህ ምን ይጠበቅብናል? ለማናውቀው الله أعلم፣ ዑለማዎችን ጠይቁ ማለት መቻል አለብን። እርግጥ ለእነዚህ ወጣቶች መስፋፋት ማህበረሰቡም ያደረገው አስተዋጽኦ አለ። አንድ ሰው መጠየቅ የሚገባው ዓሊምን ነው። ፈትዋ የምንጠይቀው ሰው ሁለት መስፈርት ማሟላት ያለበት፣ አንደኛ ዓሊም መሆን አለበት፣ ሁለት ተቅይ አላህ የሚፈራ መሆን አለበት። ተግባባን? አሁን እየጠየቅን ያለነው የማይሆኑ ሰዎችን ነው። ጫማ ቤት ተሄዶ ዳቦ አይገዛም፣ ዳቦ ቤት ተሄዶ ብረት አይገዛም። ቦታ ቦታ አለው። ዓሊሞችን ማህበረሰቡ በመጠየቅ ላይ መተባበር መቻል አለበት። በጣም የሚገርማችሁ ዓለም ላይ ካሉ አሁን የዳዕዋው መፋለስ የጀማው መብዛት ሁለተኛው ችግሩ ምንድን ነው? ያላዋቂዎች ድንፈታ፣ በማያውቁት ነገር ላይ እየገቡ።